አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሴን በአላህ መልስልኝ፣ ብቻችንን ስንሰግድ አዛን ይጠበቅብናል ወይ ይላል። የአዛን ድምፅ በማትሰማበት አካባቢ፣ መስጂድ በሌለበት አካባቢ ብቻህን ከሆንክ አዛን ማድረጉ ሱና ነው፣ ግዴታ አይደለም። አንዳንድ ዑለሞች ግዴታ ነው ይላሉ። ነገር ግን ሱና ነው ይሄ ነገር። እሺ፣ አዛን አድርገህ ኢቃም አድርገህ ብትሰግድ መልካም ነው። አዛን የምትሰማበት አካባቢ ከሆንክ ግን የግዴታ መስጂድ ሄደህ መስገድ አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هو المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጂድ ሄዶ ሶላተል ጀማዓ ያልሰገደ ሰው ሶላት የለውም ብለዋል። እቤትህ መስገድ አትችልም። የአዛን ድምፅ እየሰማህ የግዴታ መስጂድ ሄደህ በጀማዓ መስገድ አለብህ። በምክንያት ካልሆነ በስተቀር አሉ። እነዚያም ምክንያቶች ብለው ሁለት ምክንያቶችን ብቻ ነው የጠቀሱት። እነርሱም ምን ምን ናቸው? ህመምና ፍራቻ። ወደ መስጂድ የማትሄድበት ወይንም እንድትሄድ የማያደርግህ የሆነ የህመም አይነት ካጋጠመ የዛኔ ቤተ መስገድ ትችላለህ። ለምሳሌ ኮሮና ያዘህ እንበል፣ ወደ መስጂድ ብትሄድ ሰዎችን ትበክላለህ እዚህ። ስለዚህ የዛኔ ቤትህ ትሰግዳለህ ለብቻ። ወደ መስጂድ እንዳትሄድ የሚያደርግህ የህመም አይነት ከሆነ ነው። ሁለተኛ ደግሞ ፍራቻ ብለው ሌላ ምክንያት ጠቀሱ። ወደ መስጂድ እንዳትሄድ የምትፈራበት ምክንያት ካለ፣ ለምሳሌ በአንተና በመስጂዱ መካከል፣ በቤትህና በመስጂዱ መካከል የሚያስፈራ ነገር ካለ፣ ሰዎችን የሚያርዱ ሰዎች አሉ ከተባለ፣ የሚገድሉ ሰዎች አሉ ከተባለ፣ ወይ የሆነ አውሬ ነገር አለ ከተባለ የሚናከስ ምናምን፣ እንዲህ ለህይወት አስጊ የሆነ የምትፈራበት ምክንያት ካለ የዛኔ ቤት ትሰግዳለህ። ከእነዚህ ምክንያቶች ውጭ አይቻልም። የአዛን ድምፅ ከሰማህ በአካባቢ ቀጥታ ሄደህ እዚያ ሶላተል ጀማዓ መስገድ አለብህ። እሺ፣ ሶላተል ጀማዓ ላይ አትሳነፉ ያ ጀማዓ፣ ግዴታ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የአዛን ድምፅ ሰምቶ ወደ መስጂድ ሄዶ ሶላተል ጀማዓ ያልሰገደ ሰው ሶላት የለውም ብለዋል። የሚገርማቸው ይህን ሐዲስ ሲናገሩ አንድ ሰው አጠገባቸው ነበር። يا رسول الله إني رجل أعمى وليس لي قائد يقودني إلى المسجد فهل لي رخصة أن أصلي في بيتي አላቸው። አንቱ የአላህ መልእክተኛ ሆይ አላቸው፣ እኔ አይነ በስር ነኝ፣ ማየት አልችልም እና ወደ መስጂድም የሚወስደኝ ሰው የለም እና ቤቴ መስገድ እችላለሁኝ ብሎ ሲጠይቃቸው ምን አሉት? هل تسمع النداء አሉት። አዛን ትሰማለህ አሉት። አዎ አላቸው። أجب አሉት። ስለዚህ የአዛኑን ድምፅ እሺ ብለህ ተቀብለህ መስገድ አለብህ አሉት። ይህ ምክንያት የለውም ከተባለ ሌሎቻችን እንዴት ምክንያት ሊኖርን ይችላል? ስለዚህ ሶላተል ጀማዓ ግዴታ ነው። ብቻህን ከሆንክ ግን አዛን የማትሰማበት ቦታ ከሆንክ ለራስህ አዛን አድርገህ ኢቃማ አድርገህ መስገድ ትችላለህ። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሱ አመትን ጠብቆ ሰደቃ ማውጣት ይቻላል እንደ ይላል። አይቻልም። ልታውቀው የሚገባው ነገር ሰደቃ ማውጣት ትችላላችሁ ለሞቱ ሰዎች ነይታችሁ። እናንተ እዚህ ሆናችሁ የምታወጡላቸው ሰደቃ አጅሩ ይደርሳቸዋል። ነገር ግን ሰደቃን በጊዜ ገደብ መገደብ ቁርአንም ሐዲስም ላይ ማስረጃ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ለሞቱ ሰዎች ሰደቃን ማውጣት እንደሚቻል ተናግረዋል። የሆነ ሶሃባ ወደ እርሳቸው መጣና አንድ ቀን يا رسول الله إن أمي قد ماتت فلو أتصدق عنها هل ينفعها ብሎ ጠየቃቸው። አንቱ የአላህ መልእክተኛ ሆይ እናቴ ሙታብኛለች፣ ለእርሷ ብዬ ሰደቃ ባወጣላት ይጠቅማታልን ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለምም እንዲህ ብለው መለሱለት፣ ነዓም አዎ ይጠቅማታል ብለው ነገሩት። ስለዚህ በዚህ ሐዲስ መሰረት ለሞቱ ሰዎች ሰደቃ ማውጣት አጅሩ ይደርሳቸዋል፣ ይጠቅማቸዋል፣ ይጠቀሙበታል። ነገር ግን ሰደቃን በጊዜ ገደብ ማድረግን ፈጽሞ አልታዘዝንም። በአብዛኛው በባህላችን እንደሚታወቀው ሁላችንም እንደምናውቀው አንድ ሰው በሞተ በሰባተኛ ቀኑ ጠብቀው ያደርጉለታል። ከዚያ 2 ሰባት ይባልና 14ኛው ቀን ላይ ይደረጋል። ከዚያ ወር፣ አመት፣ 4 ዓመት በእነዚህ ጊዜያቶች ካልሆነ በስተቀር አያደርግም የኛ አካባቢ ህዝብ ማለት ነው። ይህ ምንም አይነት መሰረትና ማስረጃ የሌለው ጉዳይ ነው። ግልጽ ነው አይደለም? በማንኛውም ቀን አድርጉለት። ቀኑን ሳትቆጥሩ ደስ ባላችሁ ቀን ሰደቃ ማድረግ ትችላላችሁ። ለሞተው ሰው ይጠቅመዋል፣ አጅሩ ይደርሰዋል። ሰደቃ ማድረግ ይቻላል ለሞተ ሰው። ነገር ግን በጊዜ ገደብ መገደብ ምንም አይነት ሸሪዓዊ ማስረጃ ያለውም። ደስ ባላችሁ ጊዜ ማድረግ ትችላላችሁ፣ ቀናቶችን ሳትቆጥሩ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባሌ ማታ ሰክሮ ፈጅር ነው ቤት የተመለሰው እና ትላንት ሶስት ጊዜ ፈትቼሻለሁ አለኝ። ኒካው ይወርዳል ወይንስ አይወርድም ትላለች። ሰካራም ሰው ወይንም ስካር ላይ ያለ ሰው ፈትቻለሁ ቢል ኒካው አይወርድም። ዑለሞች መካከል ኺላፍ አለ፣ ይወርዳል ወይንም አይወርድም በሚለው። ነገር ግን ጠንካራውና ትክክለኛው አቋም አይወርድም የሚለው ነው። ዑስማን ብኑ አፋን የተባለው ሶስተኛው የረሱል صلى الله عليه وسلم ኸሊፋ ይህን አቋም ገልጿል። طلاق السكران يعني لا يقع፣ ሰካራም የሆነ ሰው ወይንም ስካር ላይ ያለ ሰው ፈትቻለሁ ቢል ፍቹ አይከሰትም፣ አይወርድም ኒካ። እሺ፣ ይህ ነው። ለምን ከተባለ ምክንያቱም በዚያ ሰዓት አይምሮን አያውቅም፣ የሚናገረውን አያውቅም። በፍጹም ግልጽ ነው አይደለም? የሚናገረውን አያውቅም ይሄ ሰው እና አይምሮው ስለሌለ በዚያ ሰዓት ፈትቻለሁ ቢል ኒካ አይወርድም። እዚያም አላህ سبحانه وتعالى ሱረቱ ኒሳ ላይ ምን አለ? يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون አለ። እናንተ ያመናችሁ ሰዎች ሆይ ስካር ላይ ሳላችሁ ሶላትን እንዳትቀርቡ አደራ፣ የምትናገሩትን ንግግር በደንብ እስክታውቁ ድረስ አለ። ስለዚህ ስካር ላይ ያለው ሰው የሚናገረውን ንግግር በደንብ አያውቅም። ስለዚህ ፈትቻለሁ ቢል በዚያ ሰዓት ምን እያለ እንደሆነ ራሱ አያስታውስም። ከዚያ በኋላ ብትጠይቁት ምንድን ነው ያልኩት ነው የሚለው። እና እንዲህ አይነት ሰው ፍች አይከሰትበትም። እንደ አጠቃላይ የሰካራም ሰው ሰክሮ ሳለ ፍች ቢፈታ ኒካው አይወርድም። እሺ፣ ሼክ አብደልዓዚዝ ብን ባዝ የተባሉ ታላቅ ዓሊምም ይህንን አቋም ይመርጣሉ፣ ታላላቅ የጊዜያችን ዑለሞች። ሌላው ነገር ልታውቁ የሚገባው ንገሪው ባልሽን፣ እጅግ በጣም ከባድ ሐራም ነው አስካሪ መጠጥ መጠጣት፣ ኸምር መጠጣት። አላህ سبحانه وتعالى ቁርአን ላይ በርካታ ቦታ ከልክሏል። ሱረቱል ማኢዳ ላይ ምን አለ? يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان ይላል። እናንተ ያመናችሁ ሰዎች ሆይ አስካሪ መጠጥ በጣም ቆሻሻና የሰይጣን ተግባር ነው አለ። فاجتنبوه لعلكم تفلحون አለ። ነጃ ትወጡ ዘንድ ራቁት እሱን አለ። ነቢያችን صلى الله عليه وسلم السبع الموبقات፣ በጣም ታላላቅ አጥፊ የሆኑ ኃጢአቶች፣ ሰውየውን ከፈጸማቸው እነዚህን ኃጢአቶች ሊያጠፉት የሚችሉ ከባባድ ኃጢአቶች ብለው ከገለጹት መካከል አንዱ ኸምር መጠጣት ነው። አስካሪ መጠጥ መጠጣት من كبائر الذنوب ነው፣ ከታላላቅ ወንጀል ነው። ተውበት ያድርግ ይሄ ሰውዬ፣ ዳግም ወደዚህ ኃጢአት ላይመለስ እና እንዲተውበት ወደ አላህ እንዲመለስ ምከር። በጣም ከባድ ሐራም ነው። السلام عليكم ورحمة الله وبركاته።